ከጥቂት ዓመታት በፊት የአሁኑ የአስቶን ቪላ አሰልጣኝ ኡናይ ኤሜሪ አንድ በጣም ትኩረት የሚስብ ቃለ ምልልስ ነበራቸውና በየክለቦቹ የየክለቦቹ ዋና ሰዎች እነማን ናቸው የሚለውን በተመለከተ ሲናገሩ ማለት ነው። በአንዳንድ ክለቦች የክለቦቹ ዋና ሰዎች ተጫዋቾች ይሆናሉ፣ በአንዳንድ ክለቦች አሰልጣኞች፣ ደግሞ በሌሎች ክለቦች ፕሬዚደንቶች ዋና ሰዎች ይሆናሉ የሚል አስተያየት ሰጥተው አንዳንድ ክለቦችን በምሳሌ አንስተው ነበር። ኡናይ ኤሜሪ ያንን ቃለ ምልልስ በሰጡበት ጊዜ ሊዮኔል ሜሲ የባርሴሎና ተጫዋች ስለነበር ባርሰሎናን ሳይ ዋናው ሰው ሆኖ የሚታየኝ ተጫዋቹ ነው፣ ሊዮኔል ሜሲ ነው፣ በተጽዕኖ ወሰን ስፋት ምክንያት አሉ። ሌላኛውን ምሳሌ የተጠቀሙት ማንቸስተር ሲቲ ነው። ማንቸስተር ሲቲን ደግሞ በክለብ ውስጥ እጅግ ወሳኙ ሰው፣ ዋናው ሰው አሰልጣኙ ነው ጓርዲዮላ የሚል ደግሞ አስተያየት ሰጡ። ፕሬዚደንቱ ዋና የሆኑበት ክለብ ሲጠቅሱ የጠቀሱት ሪያል ማድሪድን፣ በሪያል ማድሪድ ደግሞ አድራጊ ፈጣሪው እና በክለቡ መወከል ያለበት አንድ ሰው፣ ክለቡን የሚወክል አንድ አምሳል ፕሬዚደንቱ ነው የሚል አስተያየት ሰጡ። እና influence ኦች በየክለቦቹ ባህሪ የተነሳ ወይ አሰልጣኝ ወይ ተጫዋች ወይ ፕሬዚደንት ይሆናል የሚል አስተያየት ሰጥተው ነበር። አንዳንድ ጊዜ ደግሞ ለምሳሌ የሆነ ጊዜ ሉቺያኖ ሞጂ የዩቬንቱስ የስፖርት ዳይሬክተር በነበሩበት ጊዜ የተጽዕኗቸው ወሰን ሰፊ ስለነበር እሳቸውንም ለምሳሌ ስፖርት ዳይሬክተር ዋና የሚሆንበት ሰው ሊኖር ይችላል። ፍሎረንቲኖ ፔሬዝ ተጽዕኗቸው በዓለም ታሪክ ግዙፍ፣ በእግር ኳስ ታሪክ በ20ኛው ክፍለ ዘመን ክለብ ተብሎ ከሩብ ክፍለ ዘመን በፊት የተመረጠው ሪያል ማድሪድ፣ ከዛም በኋላ በተለይ በቻምፒየንስ ሊግ በየዓመቱ እየነገሰ በዘለቀው ክለብ ውስጥ ተጽዕኗቸው እጅግ ከፍተኛ ነው። ወደ ቻምፒየንስ ሊግ የፍጻሜ ጨዋታ ባንደረደረን ሳምንት ስለ እሳቸው በዚህ ሰዓት ሪያል ማድሪድ ውስጥ እያሳደሩት ስላሉት ተጽዕኖ ሰፊ ፕሮግራም እንደሰራን አስታውሳለሁ። ፍሎረንቲኖ ፔሬዝ በሪያል ማድሪድ ውስጥ አንድ አቻ ወይም ተገዳዳሪ ፕሬዚደንት አሉ። በሪያል ማድሪድ ታሪክ ውስጥ ስማቸው የሚጠቀስ እና በየቀኑ የሪያል ማድሪድን ጨዋታዎች ባነሳን ቁጥር ስማቸውን ሳንጠቅስ የማንዘላቸው ፕሬዚደንት አሉ። ሳንቲያጎ ቤርናቤው ይባላሉ። አሁን ሪያል ማድሪድ የሚጫወትበት ስቴዲየም መጠሪያው በእርሳቸው ስም ነው። የሪያል ማድሪድ ታሪክ ውስጥ ቁልፍ ድርሻ ያላቸው ፕሬዚደንት በመሆናቸው የተነሳ ማለት ነው። አሁን ደግሞ ፍሎረንቲኖ ፔሬዝ ከሳንቲያጎ ቤርናቤው የሪያል ማድሪድን ወደ ስኬት ካስወነጨፉበት ዘመን በኋላ እጅግ ስኬታማው ፕሬዚደንት በሚል ስማቸው የሚነሳ ሰው ናቸው። አንድ ማርካ የሚባል ሪያል ማድሪድን በተመለከተ ሁሌ ዘገባ በማውጣቱ የምናውቀው ጋዜጣ፣ የማድሪድ ልሳናት ከሚባሉት ጋዜጦች መካከል አንደኛው የሆነው ጋዜጣ አንድ ስም፣ የሁለቱን ፕሬዚደንቶች ስም በመቀየጥ አንድ ስም አወጣ። ፍሎረንቲያጎ ቤርና ፔሬዝ ብሎ ፍሎረንቲኖንና ሳንቲያጎን አንድ ላይ፣ ቤርናቤውና ፔሬዝን አንድ ላይ አድርጎ ፍሎረንቲያጎ ቤርና ፔሬዝ የሚል ስም አወጣ። ሁለቱን ፕሬዝደንቶች ለማነጻጸር ማለት ነው። በሁለቱ ፕሬዝደንቶች መካከል ብዙ ተመሳስሎሾች፣ ጥቂት ደግሞ ልዩነቶች አሉ። ቤርናቤው የሪያል ማድሪድ ፕሬዝደንት የሆኑት 1943 ላይ ነው። 1947 ደግሞ አሁን የምናውቀው እንደገና ዘምኖ የተሰራው ስቴዲየምን አጠናቀቁ። የክለቡን የስቴዲየሙን የመያዝ አቅም በ3 እጥፍ ከፍ አደረጉ። የስቴዲየም ወጪ የተሸፈነው የሪያል ማድሪድ ደጋፊዎች፣ ተመዝጋቢ ደጋፊዎች ባዋጡት ገንዘብ ነው። በዚያ ዘመን 1943 ላይ የሁለተኛው የዓለም ጦርነት ከማብቃት በፊት ባሉት ዓመታት በዚህ አይነት እቅዳቸው የተነሳ visionary ናቸው፣ ቀድሞ ማየት የሚችሉ ናቸው በሚል ብዙ ተደነቁ ማለት ነው። እና እግር ኳስ የመጪው ጊዜ የመካከለኛውና የ humble class፣ ዝቅ ያለው መደብ ዋናው መዝናኛ እንደሚሆን ከዓመታት አስቀድሞ ስለገባቸው ከጦርነቱ በኋላ ባሉት ዓመታት ሪያል ማድሪድ ከሌሎቹ ግዙፍ የስፔን ክለቦች የበለጠ የፋይናንስ አቅም እንዲኖረው ስቴዲየሙን አስቀድሞ በመገንባታቸው ምክንያት አሁን ለምናውቀው ሪያል ማድሪድ መግዘፍ ያንን ማድረጋቸው ትልቅ ውለታ ነበር። ባርሰሎና እሳቸውን የሚመስል ፕሮጀክት ካምፕ ናውን እንደዛ ለማስፋፋት ተጨማሪ 10 ዓመታት ፈጅቶበታል በሚል በታሪክ ውስጥ ብዙ የሚደነቁ ናቸው። ሌላው ትልቁ አስተዋጽኦአቸው የመጀመሪያውን ታላቅ የሪያል ማድሪድ ቡድን መገንባታቸው ነው። ከስቴዲየም ግንባታ በኋላ 1953 54 ላይ ከባርሴሎና ጋር ተናጥቀው ብዙ ታሪክ ተጽፎበት፣ አንዳንዶቹ እውነት አንዳንዶቹ ሐሰት የተደባለቀባቸው ታሪኮች ተጽፈው ግን ከባርሴሎና ቀምተው አልፍሬዶ ዲ ስቴፋኖን ለሪያል ማድሪድ አስፈረሙት ማለት ነው። ስፔን ከሁለተኛው የዓለም ጦርነት በኋላ በያዘችው አዲስ ቅርጽ ከዛ በኋላ የመጀመሪያ ሊጋቸውንም ላሊጋቸውንም ያሸነፉት በሳንቲያጎ ቤርናቢው ጊዜ ነው። ከዛ በፊት ሁለት ጊዜ ብቻ ነበር የላሊጋ አሸናፊዎች የነበሩት፣ 1931 32፣ 32 33 የውድድር ዘመናት ነው የነበረው። ስለዚህ አንደኛው ትልቁ ውለታቸው የነበረው እንደገና ከ20 ምናምን ዓመታት በኋላ፣ ከ20 ዓመታት በኋላ ሪያል ማድሪድን ወደ ሊግ አሸናፊነት መመለሳቸው፣ ደግሞ ታላቅ ቡድን በታላላቅ ተጫዋቾች መገንባታቸው፣ እነዚህ ትልልቅ ውለታዎቻቸው ናቸው። ከዛ ደግሞ በእርግጥ በሌኪፕ የሚሰሩ ሰዎች ናቸው የቻምፒየንስ ሊግን ጥንስስ መጀመሪያ የጠነሰሱት። ግን ሳንቲያጎ ቤርናቤው አሁን በምናውቀው ግዙፍ የአውሮፓ የክለቦች ውድድር ላይ በምስረታው ላይ የነበራቸው አስተዋጽኦ ቀላል የሚባል አልነበረም። የ European Cup ይባል የነበረው ውድድር የመጀመሪያ edition ሲደረግም አሸናፊ የነበረው አስቀድሞ በነበረው የውድድር ዘመን 1954 55 የውድድር ዘመን የስፔን የሊግ ሻምፒዮን ስለነበር የቻምፒየንስ ሊግ ተሳታፊዎች ከሆኑት ክለቦች መካከል በ1955 56 ሪያል ማድሪድ አንደኛው ነበር። የመጀመሪያውንም ውድድር አሸንፎ ድል አድርጓል። የሚቀጥለው ዓመት ላይ በላሊጋ ሁለተኛ ሆኖ ቢያጠናቅቅም ግን የውድድሩ ሻምፒዮን በመሆኑ ምክንያት ተሳትፏል። ያው ከላሊጋ አትሌቲክ ደ ቢልባኦ ነበር የተሳተፈው። ሁለት የስፔን ክለቦች በዚህ ዓመት ተሳትፈዋል። ከዛ በኋላ እንግዲህ የመጀመሪያው የጋላክቲኮ ፖሊሲ ባለቤት ሳንቲያጎ ቤርናቤው ናቸው ማለት ይቻላል። አልፍሬዶ ዲ ስቴፋኖን ካስፈረሙ በኋላ ሁለተኛ የውድድር ዘመናቸው ደግሞ ሲጀመር፣ የቻምፒየንስ ሊግ ሁለተኛ season ማለት ነው፣ ሬሞን ኮፓን ከፈረንሳይ አመጡ ማለት ነው። እንደዛ እያሉ እንግዲህ ደጋግሞ አምስት ተከታታይ ዓመታትን አሸነፉ። ከኡራጓይ ስፔናዊ የሆነው ሳንታ ማሪያን፣ ሃንጋሪያዊ ፌሬንክ ፑሽካሽን፣ ብራዚላዊ ዲዲን አስፈርመዋል። ያው ዲዲ ብቻ ነው ያልተሳካላቸው፣ ግን የቻምፒየንስ ሊግ የመጀመሪያዎቹን አምስት ውድድሮች ድል ያደረጉ ናቸው። ከዛ ደግሞ ሪያል ማድሪድን ከግማሽ ክፍለ ዘመን በኋላ የጠቀመ፣ ከዕዳ ያወጣ ሌላ ፕሮጀክት ነበራቸው። በሰሜን የከተማይቱ ክፍል አስደናቂ የስፖርት complex፣ የልምምድ ማዕከል፣ የወጣቶች አካዳሚ፣ ማደሪያ ያለው በጣም ዘመናዊ፣ በዛ ዘመን በተለይ ለነበረው ንቃት እጅግ ዘመናዊ የሆነ የልምምድ ማዕከል ደግሞ ገነቡ። ያ በጊዜው በተለይ በሰሜናዊ የማድሪድ ከተማ ክፍል መደረጉ የሚረባ አይደለም የሚል አስተያየት የነበራቸው ሰዎች ነበሩ። ለምሳሌ ፓኮ ሄንቶ የዛ ቡድን አባል፣ የዛ ጋላክቲኮ ትውልድ አባላት ከሆኑት መካከል አንደኛው "እዚህ ደረቅ መሬት ላይ ምን ታደርጋለህ ዶን ሳንቲያጎ?" ብሎ ጠየቃቸው ይባላል። እሳቸው "ፓኪቶ፣ ከዚህ በኋላ የማድሪድ ሀብት ሁሉ የሚመጣው ከሰሜን ነው። ስለዚህ ይሄ ጸጋ ወዳለበት ቦታ መሄዳችን እና ሪያል ማድሪድን ብዙ ገንዘብ እንደሚጠቅም ስለማውቅ አድርገናል የሚል አስተያየት ሰጡት እና የመጀመሪያው በጣም ዘመናዊ የስፖርት ማዕከል ነው ይባላል በሰሜን ማድሪድ የገነቡት። እንዲያውም 1962 ላይ የውጭ ሀገራት ዜጎች ወደ ላሊጋ መጥተው እንዳይጫወቱ የሕግ ገደብ በተቀመጠ ጊዜ 1966 ላይ ቻምፒየንስ ሊግ European Cup 11ኛው የቻምፒየንስ ሊግ season ላይ ድል ያደረገው የሪያል ማድሪድ ቡድን የውጭ ሀገር ተጫዋቾች አልነበሩትም። ሄንቶ ነበር፣ ግን ሌሎቹ ሁሉ፣ ሄንቶም ስፔናዊ ነው። ሌሎቹም በሙሉ ከአካዳሚ የወጡ ተጫዋቾች ናቸው። ደፊሊፔ፣ ሴሬና፣ ግሮሶ፣ ቬላስኬዝ የሚባሉ ተጫዋቾች በሙሉ። እነዚህ ተጫዋቾች ሳንቲያጎ ቤርናቤው 1960 መጀመሪያ 61 62 አካባቢ በገነቡት የስፖርት ማዕከል ውስጥ በዛ አካዳሚ ውስጥ ጎልብተው የወጡ ተጫዋቾች ናቸው። የየ team ይሉታል እነሱ። 1962 ላይ ስለተከለከለ ሙሉ ለሙሉ ስፔናውያን ተጫዋቾችን ብቻ ያካተተ ቡድን ነበር 1962 ላይ European Cup ን ያሸነፈው ቡድን ማለት ነው። ስለዚህ ሌላኛው ትልቁ legacy ያቸው በሪያል ማድሪድ አሁን በምናውቀው ክለብ ትልቀት ውስጥ ያ የልምምድ ማዕከል ይሆናል ማለት ነው። ሳንቲያጎ ቤርናቤው ሌላ ደግሞ ያደረጉት ነገር፣ ስፔን ውስጥ እንደምታውቁት basketball፣ ቅርጫት ኳስ በጣም ይወደዳል። ስፔን ውስጥም የመጀመሪያውን ቅርጫት ኳስ launch ያደረጉት ሰው ናቸው። በዩናይትድ ስቴትስ በ NBA ክለብ ያላገኙ በስፔንም ያሉ ተጫዋቾችን አዋቅረው በአውሮፓ በጣም competitive የሆነ የቅርጫት ኳስ ቡድን የገነቡት እርሳቸው ናቸው። አስደናቂ ነው። ይሄኛውም ከዘመናቸው አስቀድመው ይህንን ያደረጉ ናቸው። ሌሎችም ብዙ አስተዋጽኦዎች አሏቸው። ሪያል ማድሪድ ያለ ምክንያት አይደለም ስቴዲየሙን ሳንቲያጎ ቤርናቤው ብሎ የሚጠራው። ስቴዲየሙ እንደዚህ አሁን በምናውቀው ቅርጽ እንዲሰራ ያደረጉት እሳቸው። አሁን እንኳ renovate ተደርጓል። እሱ የፍሎረንቲኖ ፔሬዝ legacy ይሆናል ማለት ነው። ፍሎረንቲኖ ፔሬዝ ደግሞ ከሩብ ክፍለ ዘመን በፊት ሉዊስ ፊጎን በሪያል ማድሪድ ተጫዋችነት ለማስፈረም ቅስቀሳ አድርገው በለስ ቀንቷቸው ወደ ፕሬዝደንትነታቸው መጡ። በመሀል ለ3 ዓመት ከ2006 እስከ 2009 ከስልጣናቸው ከመነሳታቸው በስተቀር ከሚሊኒየም ወዲህ የሪያል ማድሪድ ፕሬዝደንት ሆነው በሁለት የምርጫ ምዕራፎች፣ የምርጫ ምዕራፍ እንኳን በየ4 ዓመቱ ምርጫ ስለሚደረግ በየ4 ዓመቱ በተወዳደሩ ቁጥር በለስ እየቀናቸው ነው የቆዩት። ግን በሁለት የፕሬዝደንትነት የምርጫ ወቅቶች ብለን ልንከፍለው እንችላለን። ከ2000 እስከ 2006፣ ከዛ በኋላ ከ2009 አሁን እስካለንበት ጊዜ ድረስ የሪያል ማድሪድ ፕሬዝደንት ናቸው። ሌላ የሪያል ማድሪድ የሀያልነት ዘመን ውስጥ ፕሬዝደንት የነበሩ ማለት ነው። መጡ፣ ብዙ ነገር ጠገኑ። ሪያል ማድሪድን እንደገና ወደ ግዝፈቱ በመመለስ ውስጥ ትልቅ አስተዋጽኦ አላቸው። አሁን ሪያል ማድሪድ ከ1 ቢሊዮን ዩሮ በላይ ወጥቶበት ስቴዲየሙ እንደገና ዘምኗል። በዓለም ላይ ረቂቅ ስቴዲየም ያለው አሁን ሪያል ማድሪድ ነው። ብዙ ግሩም ስቴዲየሞች አሉ። ከእነሱ መካከል ምርጡ ወይ ከምርጦቹ መካከል አንደኛው ነው ቤርናቤው። ከዚህ በፊት እያነሳሁት ነበር። ከዚህ ከ extra sport activity ዎች ሪያል ማድሪድ ጨዋታ ሲያደርግ ከሚገኘው የቲኬት ገቢ፣ በቱሪስቶች ከሚገኘው ገቢ ባሻገር event ኦችን በየሳምንቱ በማድረግ እና retract የሚደረግ pitch ነው ያላቸው። ስለዚህ የሆነ event ልክ ባለፈው ቴይለር ስዊፍት እንዳደረገችው አይነት ኮንሰርት ደግሞ ሲዘጋጅ ሜዳው ይወጣል፣ እንዳይጎዳ ሳሩ ማለት ነው፣ turf ኡ እንዳይጎዳ። በዛ ብቻ እስከ ግማሽ ቢሊዮን ዩሮ ያገኛል ሪያል ማድሪድ። ጋላክቲኮችንም አምጥተዋል። በመጀመሪያ ልክ ሳንቲያጎ ቤርናቤው እነ ፑሽካሽን፣ እነ ዲስቴፋኖን፣ እነ ኮፓን፣ እነ ዲዲን እንዳመጡት ሁሉ እሳቸው መጀመሪያ ፊጎን፣ ዚዳንን፣ ቤካምን፣ ሮናልዶ ናዛሪዮ አይነት ስመጥር ተጫዋቾችን አመጡ። በሁለተኛው በድጋሚ ወደ ፕሬዝደንትነታቸው ደግሞ ሲመጡ ክርስቲያኖ ሮናልዶን፣ ሪኪ ካካን፣ ካረም ቤንዜማን አይነት ደግሞ ትልልቅ ተጫዋቾች አምጥተዋል። ከዛ በኋላ እስከ ኪሊያን ምባፔ ድረስ ዘልቋል። ልክ በሰሜን ማድሪድ ሳንቲያጎ ቤርናቤው በጣም ዘመናዊ የስፖርት ማዕከል ከግማሽ ክፍለ ዘመን በፊት እንዳደረጉት እሳቸው ደግሞ ቫልዴቤባስን፣ ያ ሳንቲያጎ ቤርናቤው የገነቡት የልምምድ ማዕከልን ማድሪድ በዕዳ ስቅዛት ተይዞ ስለነበር ለስፔን መንግስት በመሸጥ በቫልዴቤባስ እጅግ ዘመናዊ የልምምድ ማዕከል ገንብተዋል። ቻምፒየንስ ሊጎችን ልክ ሳንቲያጎ ቤርናቤው እንዳደረጉት እሳቸው አሁን እንዲሁም ከቤርናቤውም በላይ ቻምፒየንስ ሊጎች አሸንፈዋል። ቤርናቤው ስድስት ቻምፒየንስ ሊጎች ነበር ያሸነፉት። ፍሎረንቲኖ ፔሬዝ ሰባት ቻምፒየንስ ሊጎች ነው ያሸነፉት። ልክ እንደ ቤርናቤው ሁሉ ጠንካራ የባስኬትቦል ቡድን አለው ሪያል ማድሪድ። በተለይ ፍሎረንቲኖ ፔሬዝ ሁለተኛው የፕሬዝደንትነታቸው ዘመን ከ2000 እስከ 2006 እንኳ ያለው ተጫዋቾቹ ለ galactic quality ያቸው ብቻ ነበር ይፈርሙ የነበሩት። ዚዳን፣ ፊጎ፣ ቤካም፣ ሮናልዶ ምርጥ ምርጥ ተጫዋቾች መሆናቸው ጥያቄ የለውም። ግን ብዙዎቹ ወደ እግር ኳስ ወደ ጫማ የመስቀያቸው ዘመናትም እየተንደረደሩ የነበሩ ናቸው። በሁለተኛው ላይ ብዙ ከስህተቶቻቸው ተምረዋል። ለምሳሌ ያኔ ቤርናቤው ክለቡን ነበር ያስቀድሙ የነበሩት። ለምሳሌ ዲዲ እንደማይሳካለት ሲያውቁ ወዲያው ከክለቡ አስወጡት። ትልቅ ተጫዋች ነበር ዲዲ። የ1958 የዓለም ዋንጫ ላይ እንደዚሁ ታላቅ አስተዋጽኦ የነበረው ነው። አልፍሬዶ ዲ ስቴፋኖ የክለቡ legend ም ቢሆን እየተጫወተ መቀጠል ፈልጎ ነበር፣ ግን እድሜው 38 ነው። የቀድሞ ብቃቱ የለም። የሚከበር፣ በጣም የሚከበር የሪያል ማድሪድም ተጫዋች ቢሆን ለክለቡ ቅድሚያ መስጠት ስላለባቸው በ38 ዓመትህ ለሪያል ማድሪድ መጫወት በቃህ ለማለት ደፋር ነበሩ ቤርናቤው። በተጫዋቾች dominate አልተደረጉም፣ በትልልቅ ተጫዋቾችም ሳይቀር። ፍሎረንቲኖ ፔሬዝም እንደዚሁ በዚህኛው ዘመን የሪያል ማድሪድ ትልልቅ ተጫዋቾች የሆኑት ክርስቲያኖ ሮናልዶን፣ ሰርጂዮ ራሞስን ከሪያል ማድሪድ ለማስወጣት ችግር አልነበረባቸው። ስለዚህ በዚህም ይመሳሰላሉ። ምንም ያህል ተጫዋቾቹ ትልልቅ ቢሆኑ ከክለቡ አይበልጡም በሚለው የመጀመሪያው የቤርናቤው ፖሊሲ የተመሩ ናቸው ፔሬዝም ማለት ነው። በዋንጫዎች ፍሎረንቲኖ ፔሬዝ በ European Cup በልጠዋቸዋል። ቅድም እንዳነሳሁት የመጀመሪያዎቹን አምስት እና 1966 ላይ ደግሞ ስድስተኛውን የ European Cup አሸንፈዋል። ፍሎረንቲኖ ፔሬዝ ደግሞ ቦሩሲያ ዶርትሙንድን ድል ሲያደርጉ ሰባተኛ ቻምፒየንስ ሊጋቸው ሆነዋል ማለት ነው በሳቸው የፕሬዝደንትነት ዘመን። በሊግ በጣም የተሻሉት ላሊጋን ደጋግሞ በማሸነፍ ቤርናቤው ናቸው። 16 ላሊጋዎችን ሪያል ማድሪድ በዶን ሳንቲያጎ ቤርናቤው ፕሬዝደንትነት ድል አድርጓል። ፍሎረንቲኖ ፔሬዝ ያው የእሳቸው ሪያል ማድሪድ ብዙ ሊጎችን በማሸነፍ የምናውቀው አይደለም። አሁን ባለፉት 3 ዓመታት ሁለት ጊዜ አሸንፈዋል። ግን ሰባት ላሊጋ ብቻ ነው ያሸነፈው በረጅም ጊዜ የፕሬዝደንትነታቸው ዘመን። ስለዚህ ብዙ የሊግ ዋንጫዎችን በማንሳት ሳንቲያጎ ቤርናቤው ይበልጣሉ። በዋንጫዎች ብዛት 35 ለ33 ናቸው። አሁን ፔሬዝ በልጠዋል። ግን አንዳንድ ልዩነቶች አሉ። ለምሳሌ ያኔ ሱፐር ካፕ የሚባለው ውድድር በቤርናቤው ዘመን አልነበረም። የዓለም የክለቦች ዋንጫ ወይም Intercontinental World Cup የሚባለው ደግሞ በመጀመሪያዎቹ አራት የ European Cup ዘመናት አልነበረም፣ በመጀመሪያዎቹ 4 ዓመታት። ስለዚህ ያኔ ያልነበሩ አሁን ያሉ ውድድሮች በፔሬዝ ዘመን ያሉ ውድድሮች መኖራቸው ብዙ ዋንጫ እንዲያሸንፉ አድርጓቸዋል። ግን በብዙ ነገር ከሳንቲያጎ ቤርናቤው ጋር የሚነጻጸር ስኬት ያላቸው ሰው ናቸው። ክለቡ በ1960ዎቹ ላይ ወደ ከፍታ በአውሮፓ ቁጥር አንድ ክለብ ወደ መሆንነት ከፍ እንዳለ፣ አሁን ደግሞ በዚህ ጊዜ በፔሬዝ ዘመን ይኸው በተለይ ከ2014 ወዲህ ባለው ጊዜ በ11 ዓመቱ ስድስት ጊዜ ቻምፒየንስ ሊግን dominate አድርጓል። በዚህ ዘመን ይደረጋል ተብሎ የማይታሰብ አይነት ስኬት ነው። በእርግጥ በተለያዩ ዘመናት የተደረጉ ስኬቶች ስለሆኑ ሙሉ ለሙሉ አንድ አይነት ናቸው ለማለት ያስቸግራል። ምክንያቱም 1943 ላይ ለምሳሌ ሳንቲያጎ ቤርናቤው የሪያል ማድሪድ ፕሬዝደንት በሆኑ ጊዜ ሪያል ማድሪድ የሁለተኛ ዲቪዚዮን ቡድን የነበረው፣ ከሁለተኛ ዲቪዚዮን አውጥተው ነው እስከ አውሮፓ አለቃነት ያንደረደሩት። 2000 ላይ ፍሎረንቲኖ ፔሬዝ ሲመጡ በጊዜው የፋይናንስ ችግር ነበረበት። ግን ፊፋ የ20ኛው ክፍለ ዘመን የአውሮፓ ምርጡ ቡድን በሚል የመረጠው ክለብ ሆኖ ነው እሳቸው የተረከቡት። ሳንቲያጎ ቤርናቤው ፕሬዝደንት ሆኖ በመጡ ጊዜ ስፔን ከእርስ በርስ ጦርነት ቁስል ገና እየተፈወሰች የነበረችበት፣ በፋሺስት dictatorship ምክንያት፣ በጀነራል ፍራንኮ ምክንያት ስፔን ከሌላው የዓለም ክፍል የተነጠለችበት ዘመን ነበር። 2000 ላይ ፍሎረንቲኖ ፔሬዝ ፕሬዝደንት ሆነው በተመረጡ ጊዜ ስፔን የበለጸገ ዲሞክራሲያዊት ሀገር ነበረች። ኢኮኖሚዋም በተለይ ብዙ ተጫዋቾችን ከሚያስፈርሙበት ደቡብ አሜሪካ ልቆ የተሻለ፣ በአውሮፓም ተፎካካሪ የሆነ ምጣኔ ሀብት ያለው ሀገር ነበር ስፔን። ስለዚህ የክለቦቹም የየሀገራቱን context ሁለቱ ፕሬዝደንቶች በመጡባቸው ዘመናት በጣም የተለያዩ ስለነበሩ አንደኛውን ከአንደኛው ጋር ማነጻጸር፣ አንደኛው ከአንደኛው የተሻለ ነው ማለት ትክክል አይሆንም። Context ኡ በጣም የተለያየ ስለሆነ ማለት ነው። ስኬታቸው እጅግ አስደናቂ ነው። ያው እንግዲህ ብዙ ጊዜ በሪያል ማድሪድ ታሪክ ውስጥ የስፔን መንግስት ድጋፍ ያደርግ ነበር፣ ጀነራል ፍራንኮ ድጋፍ ያደርግ ነበር። ይህንን የሚቃወሙ ሰዎች አሉ። ለምሳሌ እሳቸው ራሳቸው Francoist አልነበሩም። የዶን ሁዋን monarchist ናቸው ይባሉ ነበር፣ ወይም ዘውዳዊ መንግስትን ይደግፉ የነበሩ ሰው ናቸው ሳንቲያጎ ቤርናቢው። ስለዚህ አንዳንድ ማድሪድን ወግነው የሚጽፉ ሰዎች ታሪክ ተዛብቶ ነው የተጻፈው። እንዲያውም ፍሎረንቲኖ ፔሬዝ ከዚህ በፊት ቅድም የጠቀስኩት ፕሮግራም ላይ እንዳነሳሁት አሁን በስፔን መንግስት ያሉ የ power brokers እሳቸው ራሳቸው ከባለስልጣናት ጋር፣ ከጉምቱ ፖለቲከኞች ጋር ባላቸው ቅርበት ሪያል ማድሪድን ተጠቃሚ አድርገውታል። በብዙ ነገር የልምምድ ማዕከሉን መሸጥ እና ሌሎች ነገሮች፣ የኤምባፔ ሕግ ሁሉ ስል ነበር የባለፈው ፕሮግራም ላይ። እንዲያውም ፍሎረንቲኖ ፔሬዝ የበለጠ ከ power brokers ጋር ቅርበት አላቸው የሚል አስተያየት ይሰጣሉ። ግን ፔሬዝ ደግሞ ብዙ ዕዳ ያለበትን ሪያል ማድሪድን ነበር የተረከቡት። የራሞን ሜንዶዛ ስቴዲየም መስፋፋት ሲደረግ ከፍተኛ ወጪ ወጥቶ ስለነበር ከሎሬንዞ ሳንዝ ሲረከቡ የአውሮፓ ሻምፒዮን የሆነን ክለብ ይረከቡ እንጂ ወይ ቡድን ይረከቡ እንጂ ከፍተኛ ዕዳ ውስጥ የተዘፈቀም ስለነበር እሳቸው ደግሞ ሌላ አይነት ኢኮኖሚያዊ ፈተና ነበረባቸው ማለት ነው። የሪያል ማድሪድ እነዚያ የስኬት ዓመታት መጀመሪያ ላይ ነው ፍሎረንቲኖ ፔሬዝ የክለቡ ይፋዊ ደጋፊ ሆነው በ14 ዓመታቸው በሪያል ማድሪድ አባልነት የአባልነት ካርድ የተረከቡት። ያኔ እሳቸው ገና በ14 ዓመታቸው የሪያል ማድሪድ አባል፣ የደጋፊዎች አባል ሆነው ሲመዘገቡ ማድሪድ ያኔ አምስት ጊዜ የ European Cup ን ያሸነፈ ነው የነበረው እና የመጀመሪያዎቹ ውድድሮች ላይ በለጋነት እድሜያቸው ኦርታሌዛ በሚባል የማድሪድ ከተማ ክፍል ይኖሩ ነበር። ያው እንግዲህ በጣም ከፍ ያለ ሀብት ካለው ቤተሰብም የተገኙ ናቸው። የመጀመሪያው እዛ አካባቢ የገባው ቴሌቪዥን የእሳቸው ቤት ውስጥ የገባው ቴሌቪዥን ነው ይባላል። 1962 ላይ በቤንፊካ፣ በነ ዩሴቢዮ ቤንፊካ፣ በቤላ ጉትማን ቤንፊካ ሪያል ማድሪድ ሲሸነፍ ነበሩ እዛው በአካል። ከዛ ግን 5 ዓመት መጠበቅ ነበረባቸው። 66 ላይ ብራሰልስ ላይ ሻምፒዮን ሆኑ። የየቲ የሚሉታል ስፔናውያን ተጫዋቾች ብቻ የነበሩበት ነው። እነሱ La Sexta የሚሉት የስድስተኛው የሪያል ማድሪድ የአውሮፓ ድል ማለት ነው። ፔሬዝ ደግሞ ተመልሰው መጡ። ያኔ ላኦክታቪያ የሚሉትን ድል አሳክቶ ነበር በሎሬንዞ ሳንዝ ጊዜ በ2000 የቻምፒየንስ ሊግ አሸናፊ ሆኖ ቫሌንሲያን ፓሪስ ላይ። ከዛ በኋላ ነው እንግዲህ አሁን ከፍታ ላይ ነው ያለሁት፣ ፕሬዝደንታዊ ምርጫ በጠራ በድጋሚ አሸንፋለሁ በ landslide ብለው ሎሬንዞ ሳንዝ አስበው እንደገና ምርጫ የጠሩት፣ ግን ፔሬዝ ጉድ አደረጓቸው ማለት ነው።
ከዛ 2000 ላይ 2002 ላይ ያሸነፉ። በእርግጥ ረጅም ጊዜ መጠበቅ ነበረባቸው እስከ 2014 ድረስ ሌላ ቻምፒየንስ ሊግ ለማሸነፍ። ከዛ በኋላ ግን ሶስት በአንቼሎቲ ስር፣ ሶስት በዚዳን ስር፣ አንድ በዴል ቦስኬ ስር ባለድል ሆነዋል ማለት ነው። በሁለቱም የፕሬዝደንትነት ዘመናት የጎሉ ተጫዋቾች ነበሩ፣ ዲስቴፋኖና ክርስቲያኖ ብቸኞቹም ባይሆኑ ግን ደግሞ ሁለቱም ፕሬዝደንቶች ያለ ክርስቲያኖም ያለ ዲስቴፋኖም የሪያል ማድሪድ ስኬት እንደሚቀጥል ማሳየት የቻሉ ናቸው። በዶን ሳንቲያጎ ቤርናቤው ጊዜ ሪያል ማድሪድ እነዛን ስድስት ቻምፒየንስ ሊጎች ሲያሸንፍ አራት አሰልጣኞች ነበሩት። የመጀመሪያዎቹን ሁለቱን ቪያሎንጋ የሚባሉት ነበሩ። በኋላ ሉዊስ ካርኒሊያ ደግሞ ሁለት ዋንጫዎችን፣ ሚጌል ሙኞዝ 1966 ላይ በሪያል ማድሪድ ታሪክ ስኬታማው አሰልጣኝ የሚባሉትና ረጅም ጊዜም በኃላፊነት የቆዩት አሰልጣኝ በሳቸው ጊዜ ደግሞ 66 ላይ አሳክተውታል ማለት ነው። በፍሎረንቲኖ ፔሬዝ የተገኙት የቻምፒየንስ ሊግ ድሎች በሶስት የተለያዩ አሰልጣኞች የተገኙ ድሎች ናቸው። ዴል ቦስኬ ግላስኮ ላይ፣ አንቼሎቲ ሊዝበን፣ ፓሪስ እና ለንደን ላይ፣ ዚዳን ሚላን፣ ካርዲፍ እና ሊዝበን ላይ ሶስት ሶስት ቻምፒየንስ ሊጎችን አሳክተዋል። ስለዚህ በተለያዩ ዘመናት የነበሩ የሪያል ማድሪድ ፕሬዝደንቶች ናቸው፣ ግን በተለያዩ የሪያል ማድሪድ የወርቃማነት ዘመናት ላይ የነበሩ ፕሬዝደንቶች ናቸው። ስለዚህ ብዙ የሚመሳሰሉ ነገሮች አሏቸው። ይሄኛው የውድድር ዘመን ደግሞ በአሰልጣኛቸው ካርሎ አንቼሎቲም adapt የማድረግ ችሎታ፣ ቁልፍ ተጫዋቾቻቸውን ባጡበት፣ የመጀመሪያ ተመራጭ ግብ ጠባቂያቸውን፣ በብዙ ሰዎች አስተያየት የዓለም ምርጡን ግብ ጠባቂ፣ የመጀመሪያ ሁለት ተመራጭ የመሀል ተከላካዮቻቸውን፣ በየውድድር ዘመኑ መሀል ደግሞ በዚህ የውድድር ዘመን መሀል ቪኒ ጁኒዮርን እና ሌሎችንም ተጫዋቾች በተደጋጋሚ አጥተው ክለቡን ለእነዚህ ሁሉ ክብሮች አብቅተውታል። ላለፉት 10 ተከታታይ ዓመታት ሪያል ማድሪድ አትራፊ ነው። እጅግ ዘመናዊ ስቴዲየም አለው። እዚህ ላይ ኪሊያን ኤምባፔን አምጥተዋል። የቡድኑ ቁልፍ ተጫዋቾች ጁድ ቤሊንግሃም 20 ዓመቱ ነው። ቪኒ 23 ዓመቱ ነው። ሮድሪጎ 23 ዓመቱ ነው። ኤንድሪክ ገና 18 ዓመቱ ነው። የሚቀጥለው ክረምት ላይ የሚመጣ አዲስ ኮከባቸው ነው። ስለዚህ የወደፊቱንም ቡድን ነው የገነቡት ማለት ነው። ስለዚህ ለዚህ ነው ማርካ ፍሎረንቲያጎ ቤርና ፔሬዝ ብሎ ሁለቱን ፕሬዚደንቶች ስማቸውን ቀይጦ እንዲህ ያለ ለየት ያለ አጠራር የተጠቀመው። እኔ እሱን ወስጄ ያለው ግን legacy ያቸውንም ስታወዳድሩት የሚያስገርም ነው። የሁለቱ ዘመናት የሪያል ማድሪድ ፕሬዚደንቶች አሁን የምናውቀው ሪያል ማድሪድን በመገንባት ውስጥ ትልቅ ትልቅ ድርሻ ያላቸው ናቸው።